Hi hi፣ እንዴት ናችሁ? የዩቲዩብ ተከታታዮቼ ሁላችሁ ሰላም ነው? ተጠፋፋን። ያው ትንሽ ስራ ይበዛል፣ ሁሌ አይመቸኝም። ግን ያው ያሉት ቪዲዮዎች በደንብ እንዲታዩ፣ በደንብ እንድትለማመዱባቸው እፈልጋለሁ፣ እንድታያቸው እንዲገባችሁ እፈልጋለሁ። መጀመሪያ ጥያቄዎቻችሁን ቅርጽ ላስይዝላችሁ። አንዳንድ ጥያቄዎች ደረጃ መስራት ከቻላችሁ ሁሉንም መስራት ትችላላችሁ። በቃ ፀጉር መስራት ገባችሁ ማለት ነው። የወንድ ፀጉር መቁረጥ ቻላችሁ ማለት ነው። እና ተመሳሳይ ነገር እያየን ነው ለምትሉ ሰዎች ይመስላችኋል እንጂ እያንዳንዱ ላይ በደንብ ካያችሁ ትማራላችሁ። ሁለተኛ በደንብ ደረጃ መስራት ከቻላችሁ ቢጠቁርም ነጭ ቢሆንም ትሰራላችሁ። በቃ ገብቷችኋል። እሱ ከገባችሁ የመጀመሪያ ፀጉር መቁረጥ አንደኛው ምክንያት እሱ ነው። ቅርጽ ያለውን ነገር ማጥፋት፣ የሆነ መስመር ያለውን ነገር መስመሩን ማጥፋትና ተመሳሳይ እንዲሆን ማድረግ መቻል እሱ ስለሆነ እሱ ማድረግ ከቻላችሁ ሌላው ነገር ቀላል ነው። ዛሬ እስኪ በእናታችሁ አንድ መወደው አርቲስት ልከትክት እንዴ፣ በጣም ነው መወደው፣ ግን እኔ ስለ ሙያዬ ነው የምናገረው፣ ስለ እሱ አይደለም የምናገረው። እና እንደውም ፀጉር የሰራው ልጅ ወይም የሰራችው ልጅ እነሱ እንዲያስተካክሉ ነው መናገር የምፈልገው። እና ብዙዎቻችሁም ላይ ያለ ችግር ይመስለኛል። ቀለም በቀለም ቅርጽ ስታወጡ የሰራችሁትን ደረጃ እንደገና እያጠፋችሁት ነው እና ቀለሙ ቁልጭ ብሎ ይታያል፣ ተሰምሮ ማለት ነው፣ የተሰመረ ቀለም ፂም ላይም ቅርጽ ላይ። ስለዚህ እንዴት ነው ልታጠፉት የምትችሉት? ታጠፉታላችሁ አውቃለሁ፣ ግን የሚከብዳችሁ ሰዎች እንዳላችሁ አውቃለሁ። ብሩሽ ያዙ፣ ትንሽ የብሩሽ ነገር በሱ ቦርሹት እና ሳታጥቡ አትተው። ደግሞ በመሰረቱ ቀለም ተቀብቶ አይተው አይደል እንዴ? ቅባት አይደለም ቀለም ነው እኮ፣ ይታጠባል። እኔ እንዴ አልታጠበም፣ አንዳንዱ አይታጠብም። ለቅርጽም ስለምፈልጉት ይመስለኛል እንዲታይ አለው አይነት product አለው እንደዛ እንዲሆን የሚፈቀድበት። በእርሳስ ይሰራል። የእርሳስ አሉ፣ powder የሆኑ አሉ። በ gel spray የምታደርቋቸው ራሳቸው ማለት በደረጃ በተመሳሳይ natural አስመስለው የሚሰሩ ማለት ነው። አይታችሁ ከሆነ እኔ አንዳንድ ቅርጽ የምሰራባቸው powder ኦችን አሳያችኋለሁ። በእነሱ powder ኦች ነው የሚሰራው። እና ከፈለጋችሁ ደግሞ spray machine አለ ራሱ airbrush የሚባል፣ ከዚህ በፊት ቪዲዮ ሰርቻለሁ ካያችሁት። በሱ ተደርጎ ነው የሚረጨው። ሰዎች ሜካፕ የሚሰሩበት አሉ፣ ኬክ ላይ ለኬክ የሚጠቀሙበት አሉ፣ tatouage የሚያደርጉ tattoo የሚያደርጉ ደግሞ ይጠቀሙበታል። እኛም ለቅርጽ እንጠቀምበታለን። በሱ መጠቀም ትችላላችሁ። የመጀመሪያ ቪዲዮ ላይ airbrush የሚል አለ፣ እሱ ላይ ሂዱና እዩ። በዛ መጠቀም ትችላላችሁ። ካልሆነ በ powder በዚህኛው normal ቀለም ካደረጋችሁ በውሃ የሚበጠበጥ ሆኖ ደረጃ ለማድረግ ቀለሙ እንዲጠፋ ከፀጉሩ ጋር እንዲዋሃድ ቆዳውን እንዳይሸፍነውና ቀለም እንደሆነ እንዳይታወቅ በብሩሽ ወደ ታች መቦረሽ ያስፈልጋችኋል ማለት ነው። በዛ ጊዜ ይቀንሳል፣ volume ይቀንስና ያደረጋችሁት መጠኑ ይቀንስና ከፀጉሩ ጋር ተዋህዶ normal ይሆናል። ያ የሚሆነው በውሃ የሚበጠበጥ ይሆንና normal ሆኖ natural ሆኖ ደግሞ በጣም ትንሽ ነው መሆን ያለበት። ለምን? Side effect ስላለው ቀለም በባህሪው ከተቀባም በኋላ መታጠብ ስላለብን እና እንደዛ አታድርጉ። እንደዚህ የተደረገበት አርቲስት በእውነት ፀጉር አስተካካይ ቀይር፣ አለበለዚያ እጠቡኝ በላቸው፣ እንዴ እጠቡኝ በላቸው። ቀለሙን ጠፍጥፈው ነው ያስወጡትና አስጌ በጣም የምወደው አርቲስት ነው፣ ምርጥ ነው። እኔ personality ው ምርጥ ነው የሚመስለኝ። እንዲሁ interview ምናምን ሲደረግ ሰምቼ ባላቅም ግን በጣም ምርጥ ሰው ነው የሚመስለኝ። መንፈሱ እንደዛ ነው የሚመስለኝ እና ምርጥ ዘፋኝ ነው፣ ምርጥ አርቲስት ነው፣ ወጣት አርቲስት ነው እና እሱ ላይ ትኩረት ማድረግ ፈልጌ ሳይሆን በተቀባው ቀለም እና በፀጉር አስተካካዩ ላይ ነው ትኩረት ያደረጉት። ልክ አይደለም። ሌሎቻችሁም እንደሱ የምትሰሩ ሰዎች በትንሽዬ ብሩሽ ቀንሱት፣ አትጠቀሙ። ጭራሽ የምትጠቀሙት አይነት አለ። በ airbrush ተጠቀሙ፣ በ powder አለ እንደዛ ተጠቀሙ፣ ወይ በእርሳስ ለማውጣት ሞክሩ። ሜካፕ ማለት ነው። በነገራችን ላይ ሜካፕ ብታጠቡት ይለቃል አይደለም? እነዚህ ቅርጽ የሚወጡባቸው አብዛኞቹ እኔ አሁን የምጠቀምባቸው ሜካፕ ማለት ናቸው፣ powder ናቸው እና ይረጫሉ። ከታጠባችሁ በኋላ ይለቃሉ እና እነሱ በስስ ነው የሚቀቡት። በጣም ትንሽ ናቸው። መጠናቸውም በጣም ትንሽ ነው የሚሆነው። እንደዚህ ጥፍጥፍ ብሎ ጭንቅላቱ ሙሉ ጥቁር ሆኖ ይሄ ፂሙ በሙሉ ጥቁር ሆኖ አይደለም። እንደዛ አይደረግም። እንደዛ ማድረግ ከፈለጋችሁ የፂም ቀለም አለ፣ ቀቡት፣ እጠቡት። ደግሞ ይሄ መስመር እንዳያደርግባችሁ፣ ማለት ጥቁሩ ቆዳው ላይ ልጥፍ ብሎ የሌለ እንዳይሆን። እኔ እዚህም አይቼ አውቃለሁኝ። የተለያዩ ሰዎች በትምህርት ላይ ያሉ ሰዎች እንደዚህ አድርገው ስለሚያውቁ አይቼ አውቃለሁና እንደዛ እንዳይሆንባችሁ ጥንቃቄ ያስፈልጋል። ቀለም ራሱን ሲቀባ አሳያችኋለሁ። እኔ ፈቃደኛ customer ፈልግና ቀለም እንዴት እንደሚቀባ አሳያችኋለሁ፣ ማድረግ ያለባችሁን ጥንቃቄ። ከዛ ውጭ ግን ቆዳ ላይ mark ማለት እንዳይለጠፍ ወይም ቆዳ ላይ እንዳይቀር ቀለሙ፣ ፊት ላይም እንደዚሁ መስመር ሰርቶ ቅርጹ ራሱ መስመር መስራት አለበት። እናንተ የምታደርጉት ትንሽ volume እሱ እንዲሆን እነሱን ቴክኒኮች አሳያችኋለሁ። ለዛሬው ግን ምክር ብቻ ነው የሰጠኋችሁ። ቀለም፣ የፀጉር ቀለም ፊት ላይ በጣም አብዝታ በቃ አጠፍጥፉት፣ አተው ተውት ማለት ነው። ለቅርጽ የምትሆን ትንሽ የምትፈልጉ ከሆነ በውሃ የሚበጠበጥ ይሆን በጣም ትንሽ፣ ከዛ በብሩሽ ንኳት፣ የበለጠ ደግሞ በጣም እንድትሳሳ ማለት ነው እና ቆዳው እንዳይነካ ማለት ነው። እንዲሁ ቅርጽም ስታደርጉ እንዲሁ አይቻለሁኝ። የተወሰናችሁ ሰዎች በትክክል ያደረጋችሁ ልጆች አላችሁ። ሌላም በ comment የላካችሁ ልጆች፣ ቪዲዮ ያስተማራችሁ፣ በጣም ፎቶ የደረሰኝ አለ። በጣም ጎበዝ የሆናችሁ ልጆች አላችሁ። አመሰግናለሁ። የምፈልገው ይህንን ነው። እናንተ እንድትማሩበት ነው የምፈልገው፣ እንድትሻሻሉ ነው፣ ሙያችሁ እንድታሻሽሉ ነው የምፈልገው። እኔም ያለኝን ልምድ ማጋራት ነው የምፈልግ። በጣም ደስ ይላል እና ይሄንን ምክር ተቀበሉ። ቀለም ላይ ጥንቃቄ አድርጉ። በአስጌ ዶንዶ በአስጌ ኢንስታግራም ላይ የለቀቀውን ፎቶ አሳያችኋለሁ። እሱ ፎቶ ላይ ያለውን ስህተት እያንዳንዳችሁ እንዳትደግሙት። ማለት ሰዎቹም እንዲተውኝ ቢሏችሁ እንዳትተውት፣ ማሳመን አለባችሁ። አንደኛ ቀለም ነው፣ side effect አለው። ሰው ከተቀባ በኋላ መታጠብ አለበት። ሁለተኛ ቀለሙ እንኳ እንደዚህ አድርጋችሁ ቀብታችሁ ስታጥቡት የማይለቅ ቀለም አለ፣ volume ያለው ማለት ነው። ቆዳ ላይ እንደዚህ mark አድርጎ የሚቀር እሱ ቀለም ከሆነ መጀመሪያውኑ ቀለሙን ፀጉሩ በብዛት ያለበት ቦታ ከቀባችሁ በኋላ ደረጃው ባለበት በኩል በትንሽዬ ብሩሽ፣ ጥቁር ብሩሽ ካላችሁ በሱ ነው ወደ ታች ትንሽዬ ማውረድ ያለባችሁ፣ እንደ ደረጃ ማለት ነው። እንደ ማበጠሪያ ትንሽዬ ያደርጋችሁ ይሄ ደረጃ የሰራችሁበትን ቦታ ወደ ታች መላጣው ጋር ሳትደርሱ እዛ ጋር መድረስ ያለባችሁ። አለበለዚያ የሰራችሁትን በቶንዶስ ምን የሰራችሁትን ምን የመሰለ ደረጃ በቀለም ታጠፉታላችሁ ማለት ነው። እና እሱን ጥንቃቄ አድርጉ። አመሰግናለሁ። Share አድርጉ፣ like አድርጉ፣ subscribe አድርጉ፣ አጋሩ ለጓደኞቻችሁ ይማሩበት እና አመሰግናለሁ። አስተያየታችሁን ጻፉልኝ። ቻው።